አረንጓዴ ቦታ በአስፋልት፣ በኮንክሪት ወይም በድንጋይ ያልተሸፈነ፣ ውሃ ወደ መሬት ውስጥ ማስገባት የሚችል እንዲሁም ይህን ውሃ ወደ አየር ሊለቅ የሚችል በአፈር ወይም በእጽዋት የተሸፈነ ቦታ ነው። አረንጓዴ መሰረተ ልማት ማንኛውንም በተፈጥሮም ሆነ በሰው ሰራሽ መንገድ በከተማ ውስጥና በከተማ ዙሪያ ያሉ የተለያዩ አረንጓዴ ቦታዎችን የሚያካትቱ ስነ ምህዳራዊ መዋቅር ናቸው። አረንጓዴ መሰረተ ልማት ለአካባቢያዊ፣ ማህበራዊና ኢኮኖሚያዊ ቀጣይነት ዋና የስነ ምህዳር ማዕቀፍ ነው። የከተማ አረንጓዴ መሰረተ ልማት ለከተሞች ዘላቂ ልማት ከፍተኛ አስተዋጽኦ አለው። አረንጓዴ ቦታዎች ከሚያካትቷቸው ውስጥ የህዝብ መናፈሻ ቦታዎች፣ የመንገድ ዳር ዛፎች፣ ረግረጋማ ቦታዎች፣ ደኖችና ሌሎች በእጽዋት የተሸፈኑ ቦታዎች ይገኙበታል። በዛሬው ፕሮግራማችን በከተማ ውስጥ የሚገኙ የህዝብ መናፈሻ ቦታዎች ለአየር ንብረት ጥበቃ ያላቸውን ሚና እንዳስሳለን። በአዲስ አበባ 10 የሚሆኑ የህዝብ መናፈሻ አረንጓዴ ቦታዎች ይገኛሉ። ከነዚህም መካከል የብሔረ ጽጌ መናፈሻ፣ የሸገር መናፈሻና ሐምሌ 19 መናፈሻን እንቃኛለን። ብሔረ ጽጌ የህዝብ መናፈሻ በ1957 ዓ.ም የተመሰረተ ሲሆን 14 ሄክታር ቦታ ይሸፍናል። መናፈሻ ቦታውን በውስጡ በርካታ አገልግሎቶችን የሚሰጥ ሲሆን በተለያዩ አረንጓዴ እጽዋቶችም የተሞላ ነው።
ትልቁ ነገር ጥላ ናቸው። ሙቀት ምንም አይነት ነገር እዚህ አካባቢ አይኖርም። ሁሌ ነፋሻ ነው፣ ቀዝቃዛ ነው። አየሩ በጣም ደስ ይልሻል። በቃ በፈለግሽ ሰዓት ብትመጪ እዚህ ጋር በጣም ደስ የሚል አየር ነው የምታገኘው። ይነፍሳል። እጽዋቱ ያው ብዛት ስላለው የፀሐይ ሀሩሩን ይሸፍነዋል እና በጣም ደስ የሚል እንትን ነው ያለው አየር ነው ያለው እዚህ አካባቢ ስትመጪ እና ሙቀቱን ይከለክለዋል።
ሌላው በጉለሌ ክፍለ ከተማ የሚገኘው የሸገር መናፈሻ ሲሆን የመናፈሻ ቦታ የመዝናኛ አገልግሎት መስጠት ከመጀመሩ በፊት የአርመኖች መኖሪያ በመሆንም ሲያገለግል ቆይቷል።
የተቋቋመው እንደ ፓርክነት ቢያንስ 1982 ጀምሮ ነው። በፊት እንዳለኝ መረጃ የአርመኖች መኖሪያ ነበረ። ከዛ በፊት ከዛ የወጣቶች ነበር። በ1982 ለወጣቶች ተብሎ እንደ መዝናኛ ተደርጎ እንዲህ ሳይለማ ላይ አካባቢ ያለችው እንደ ቢሮ ነገር ነበረ። ከዛ በኋላ ከ1982 ጀምሮ ግን ያው አሁን ያለውን ይዘት በሂደት እየያዘ መጣ። ስፋቱም 44,000 ካሬ እንደሆነ አውቃለሁ።
ሐምሌ 19 ፓርክ በመዲናዋ ከሚገኙ የህዝብ መናፈሻ ቦታዎች አንዱ ሲሆን በተለያዩ ማራኪና እድሜ ጠገብ እጽዋቶች የተሸፈነ ነው።
ሐምሌ 19 ስሙን ያገኘው 1967 ልክ ደርግ እንደገባ ደርግ ነው ይሄንን ያቋቋመው። ሐምሌ 19 የሚለው ከሐምሌ 19 ላይ 1967 እንደ ደርግ እንደገባ ነው። ከዛ በፊት የነበረው ያው የእቴጌ መነን አዳራሽ ተብሎ ነበር፣ እንደ መናፈሻ እንትን አልተያዘም ነበር። ደርግ ሲገባ 1967 ሐምሌ 19 መናፈሻ የሚለውን ስያሜ አግኝቶ ከዛ በኋላ አገልግሎት እየሰጠ ይገኛል በመናፈሻነት ማለት ነው።
ምን ያህል ስፋት?
ስፋቱ አሁን በእኛ በተከለለው ከዚህ ውጭ ያለን part አለ 6.5 ሄክታር ማነው 6.5 ሄክታር 65 ሺህ ካሬ ማለት ነው። አሁን በመናፈሻው ስር ያሉት ያልተካለለውን ሳልጨምር ወደ ውጭ part ያልተካለለ part አለው ገና እንትን ላይ ያለ በካርታ እንትን ያልተጨመረ ማለት ነው።
በእነዚህ መናፈሻ ቦታዎች ውስጥ በርካታ የተለያዩ አይነት የእጽዋት ዝርያዎች የሚገኙ ሲሆን ሀገር በቀል እጽዋትም በብዛት ይገኛሉ። እነዚህ ሀገር በቀል እጽዋት በስራቸው አማካኝነት ውሃን የመያዝ አቅም ስላላቸው ድርቅን መቋቋም የሚችሉም ናቸው። እነዚህ ፓርኮችም ሀገር በቀል እጽዋትን በማልማት እየሰሩ ይገኛሉ።
ሀገር በቀል ዛፎች ናቸው አብዛኛውን የሚበዙት። እነ ዋንዛ፣ ወይራ፣ ኮሶ፣ ጽድ፣ ነጭ ባህር ዛፍ፣ ሹሹቤ እና የተለያዩ ናቸው። ግን በብዛት ቢቆጠር እኔ ከ200 ይበልጣል።
ብዙ አገር በቀል ዛፎች አሉ። ቢያንስ 32 አይነት ዛፍ ዘሮች አሉ። እጽዋት ከአበባ ዘርም ከዛፍ ዘርም ወደ 32 አይነት የሚደርሱ አገር በቀልም እና የውጭ ዛፎችም አሉ። ቢያንስ ባህር ዛፎች ነበሩ። እነሱን አሁን የመተካት ለአፈሩም ለእንትንም ጥሩ ስላልሆነ እያጠፋን እየተካን ነው። በሀገር በቀል እየተተካ ነው።
በእኛ መናፈሻ ውስጥ የተለያዩ ማለት የባህር ዛፍ የምንላቸው የ tree የሚባሉ shrub የሚባሉና የአበባ ዝርያዎች አሉ። በአብዛኛው የአበባ ዝርያዎችን more ለውበት የምንጠቀማቸው የአበባ ዝርያዎች ናቸው። ከዛ በተጨማሪ ግን ሀገር በቀልም የውጭ ዝርያዎችም ከነዚህ ከዛፍ ዝርያዎች ከ tree ዝርያዎች የምንላቸው ቢያንስ ወደ 35 በላይ የዛፍ ዝርያዎች አሉ። የነዚህ እጽዋቶች የአበቦቹ ደግሞ የተለያዩ በተለይ ይሄ ለምንጣፍ ለውበት የምንጠቀማቸው ከ30 ከ35 በላይ የተለያዩ ዝርያ ያላቸው አሉ። እንዲሁም በተጨማሪ እነዚህ hedge ብለን የምንጠቀማቸው በአማርኛው ለአጥር የምንጠቀማቸው አይነት እንትኖች እነሱም በዛ መልክ በ shrub የቁጥቋጦ ዘር የምንላቸው እነሱም ወደ 18 አካባቢ በቁጥር የያዝናቸው በዛ መሰረት አሉ እዚህ ግቢ ስንጠቀም።
በአዲስ አበባ ዙሪያ የሚታዩት በብዛት መጤ ዝርያዎች ናቸው። መጤ የዛፍ ዝርያዎች ናቸው። ነገር ግን ፓርኮቻችን ውስጥ ነባር የሆኑ ዛፎች አሉ። ለምሳሌ ኮሶ ሌላ ቦታ አናገኝም። ፓርኮቻችን ውስጥ የሸገር መናፈሻ ብትሄዱ የኮሶ ዛፍ ታገኛላችሁ፣ ዝግባን ታገኛላችሁ። የአበሻ ጥድ የምንለውን Juniperus procera የምንለውን እዛ ውስጥ ታገኛላችሁ። በአጠቃላይ እነዚህ ከ ecology አንጻር biodiversity ው የመሸሸጊያ refuge ቦታ ናቸው ማለት ይቻላል።
እጽዋት ማለት በጣም ትልቅ እንክብካቤ የሚጠይቁ ነገር ነው። እውነቴን ነው የምልሽ፣ በጣም አድካሚ ነው የነሱ ስራ። በጣም መኮትኮት አለ፣ ውሃ ማጠጣት አለ። ውሃ በሚጠጡበት ሰዓት ደግሞ የውሃ እጥረት አለ እና ደግሞ ግዴታ ደግሞ ውሃ ማግኘት አለባቸው። እናም ደግሞ በዚህ ሰዓት ምን ጊዜ ውሃ እንደሚጠጡ ለምሳሌ ቢያንስ ቢያንስ በቀን ሁለት ጊዜ ውሃ ማግኘት አለባቸው፣ ጠዋትና ማታ ማለት ነው። እና ደግሞ ይህም ብቻ ሳይሆን ለምሳሌ እዚህ የሚዝናኑ ሰዎች አሉ። እነሱ ራሱ አደጋ እንዳያደርሱባቸው በነዛ በተሰጠነ አካባቢ መሰረት እንደዛ ነው የምንንከባከባቸው ማለት ነው።
ትኩረት እናደርጋለን። በየጊዜው እንኮተኩታለን፣ ውሃ እናቁራለን፣ እንዳይደርቁ ስራቸው እንዳይደርቅ አፈር እንጨምራለን፣ ውሃ እናጠጣለን፣ እንንከባከባቸዋለን በየወቅቱ ማለት ነው። በየጊዜው እንክብካቤ እናደርጋለን።
ለምሳሌ ቀን አሁን በ7 ሰዓት ምናምን ዝም ብለን በፈለገን ሰዓት በፀሐይ ብናጠጣው ለፀሐይ ስለሚመታው እና ደግሞ ወዲያው ስናጠጣው ጥሩ ነገር አይሆንም፣ ይጠወልጋል እና ደግሞ ምች የሚባል ነገር አለ፣ ይመታዋል። በቃ እንትኑ ቅጠሉ።
አገር በቀል ከሆኑ ብዙ ጊዜ ጥገኛ ናቸውና ከምድር ራሳቸው ውሃ የማግኘት ጸባይ ስላላቸው ብዙ ጊዜ እነሱን የሆነ የኩትኮታን ወይም ደግሞ የሆነ ጥገኛ ደረቅ ደረቆችን እያወረርን ሌላ መንከባከብ ነው። ሲቀጥል እኒህ እንደ ዱራንታ ምናምን እኛ የምንተክላቸው እኒህ አበቦች አሉና አጋምቢስ ምናምን የሚባሉ እነሱን ደግሞ ከሳምንት ሁለቴ ነው የምናጠጣቸው። በሳምንቱ ካጠጣን ሰኞ የኩትኳቶ ስራ እንሰራለን፣ የማረም ስራ እንሰራለን። ምክንያቱም የሆነ ጥገኛ ነገር እንትን ብሏቸው እንዳይደርቁ ማለት ነው የምንንከባከባቸው።
የተለያዩ የህብረተሰብ ክፍሎችም ወደ እነዚህ በተለያዩ ማራኪና እድሜ ጠገብ እጽዋት ወደ ተሞሉት አረንጓዴ መናፈሻ ቦታዎች በብዛት እንደሚመጡም የታዘብን ሲሆን፣ በመናፈሻ ውስጥ ያገኘናቸው ተጠቃሚዎችም ወደ መናፈሻ ቦታው የመምጣት ልምድ እንዳላቸውም ነግረውናል።
እኔ ያው ብዙ ጊዜ እዚህ ቦታ እመጣለሁ እና ቦታውን በጣም ነው የምወደው። ሸገር መናፈሻ እዚህ እንደምታይ ብዙ አረንጓዴ ነገሮች፣ ብዙ ነገሮች ይታያሉ። በጣም ደስ ስለሚለኝ እና በጣም ተጠቃሚ ነኝ እዚህ።
Well፣ እዚህ በመምጣትሽ normally ያው አእምሮ መቼም በየጊዜው አዲስ ነገር ይፈልጋል። ብዙ ነገሮች ይኖራሉ። ስለዚህ ተፈጥሮ ባለበት ቦታ ላይ ደግሞ ተፈጥሮ እንትን መዝናናት በጣም ከሌላው የተለየ ስሜት ይሰጣል። ስለዚህ ሌላ ቦታ ከምትይ ወይም መጠጥ ቤት እንደዛ አይነት ነገር ከምትይ ተፈጥሮ ባለበት ቦታ ላይ መተሽ የምትዝናኝበት እንትን በጣም የተለየ ስሜት ነው የሚሰጠው።
አእምሮሽን በጣም የተለየ ስሜት ይሰጣል። ደስተኛ ነው የምትሆኚው።
እንደዚህ green area መኖሩ በራሱ የሚፈጥረው ልዩ condition አለ። ስናየው ከተማችን በብዙ በማንላቸው በማይመቹ uncomfortable በሆኑ condition ኦች መካከል እነዚህ comfort የሆነ condition ማግኘታችን ለተጠቃሚውም ለአካባቢው ጥሩ ነገር አለው። ጠቀሜታው የመጀመሪያው ተማሪዎች ለምሳሌ ተማሪዎች ቢኖሩ መጥተው ጸጥ ባለ ሁኔታ ውስጥ፣ ጸጥ ባለ condition ውስጥ መጥተው ማንበብ ይችላሉ። Refresh የሆነ አየር መጠቀም ይችላሉ እና የተለያዩ ብዙ ጠቀሜታዎች አሉት።
ከራስሽ ጋር ለመነጋገር ብዙ እድል ይፈጥርልሻል። በአተነፋፈስ ችግር ምክንያት በተበከለ አየር ከመበከል ከመመረዝ ትድኛለሽ። ንጹህ ኦክሲጅን ነው እዚህ ጋር ያለው። የአየሩ ሁኔታው ያስደስታል። ጥሩ ስሜት አለው። ራስን ለማዳመጥ ራስን ለማግኘት በጣም ይረዳል። በዛ ምክንያት እዚህ እመርጣለሁ። ብዙ ጊዜ ተጠቃሚ ነኝ። ሌላው ይቅርና ያው እንደዚህ ስታዩ ራሱ ለውስጥ የሚሰጥሽ ስሜት የአደባባይ ሚስጥር ነው።
የከተማ አረንጓዴ ቦታዎች ያላቸው አካባቢያዊ ጠቀሜታ የጎላ ነው። አረንጓዴ ቦታዎች በራሳቸው የመኖር አካባቢ ስለሆኑ ለተለያዩ እጽዋቶች፣ እንስሳቶችና ደቂቅ አካላት መኖሪያነት በማገልገል ለብዝሃ ሕይወት ጥበቃ የራሳቸው አስተዋጽኦ አላቸው። ከዛም ባሻገር የካርበን ልቀትን በመቀነስ የከባቢ አየር ንብረትን ለማስተካከል አስተዋጽኦአቸው የጎላ ነው።
በጣም ጥሩ አስተዋጽኦ ነው ያለው። ለምን አንደኛ የዚህ ነፋሻነት አካባቢው ላለው ሕዝብ ራሱ የፀሐይ እንትን አይደርስባቸውም ማለት እችላለሁኝ፣ በአካባቢው ላይ ላሉት ሕዝቦች ማለት ነው። ሁለተኛ ደግሞ ለተጠቃሚው ራሱ ከየትና የት ፈልጎ ነው የሚመጣው። በቃ አየሩን ስለሚፈልገው ማለት ነው። ቀዝቃዛነቱን ነፋሻነቱን ስለሚፈልግ ከተለያየ ቦታ ነው መጥተው እዚህ ጋር የሚውሉት።
እንዲህ አይነት መዝናኛዎች በሰፉ ቁጥር አንደኛ የአካባቢን ብክለት የመቀነስ probability ያቸው በጣም ከፍተኛ ነው። ከዛ ባለፈ ደግሞ ተፈጥሮ በራሱ ጥበቃን የሚያስፈልጋት ራሷ ትለማለች እና ስለዚህ እንዲህ አይነት በየቦታው እንዲህ አይነት መዝናኛዎች ሲሰፉ የአካባቢ ሙቀትን ከመቀነስ ምንም አይነት እንትን የለውም። ስለዚህ አካባቢ ሙቀት በየአካባቢው አሁን የተለያዩ ነገሮች እንትን ይላሉ፣ ሙቀት እየጨመረ ነው። ስለዚህ ይህን ሙቀት በከፍተኛ ሁኔታ ለመቀነስ ተፈጥሮን ማልማት፣ እንዲህ አይነት መዝናኛዎችን ማስፋት ትልቅ አማራጭ ነው።
ፓርኩ መኖሩ ለሀገሪቱም ሆነ ለአካባቢው ለቦታው ለአካባቢው በጣም ትልቅ እንትን ነገር ጥሩ ነገር ነው ያለው። ቢያንስ እዚህ አካባቢ አይደለም ሌላው ሰው እኛውን ከዚህ ወጥተን ወደ ታች ስንወርድ አየሩ በጣም ይከብደናል። እዚህ ያለው ንጹህ አየር በጣም ጥሩ አየር ነው። ህዝቡም መጥቶ ቢዝናና አካባቢው ላይ ያለው atmosphere ኡ በጣም አሪፍ ነው። ለምን ዛፎች ስላሉ ንጹህ አየር ነው ያለው። ከአሁን ካለው ከሙቀት አኳያም እዚህ ጋር ስትመጪ ብዙ ሰዎች ሲመጡ በቃ መንፈሳችን ታድሶ ወጣ። ይሄ ቦታ እዚህ ቦታ እዚህ ከተማ ውስጥ ይሄ ቦታ አለ እንዴ? ምን አለበት ሌላ ጋም ቢኖር ምናምን ይላሉ አስተያየት ሲሰጡ።
አሁን የዓለም ሙቀት መጨመር በጣም ከፍተኛ ደረጃ ደርሷል። Environment ኣችን green ካላደረግናት ozone layer እየቀነሰ እየሳሳ ስትመጣ ደግሞ የፀሐይ ሙቀት ጨምራለች። የፀሐይ ሙቀት ደግሞ ለመከላከል እነዚህ green area ዎችን ማብዛት አለብን። ይሄን green area ዎች የምናበዛባቸው መንገዶች እነዚህ መናፈሻዎች በመስራት፣ በየአካባቢያችን ደግሞ ችግኝ በመትከል ሊሆን ይችላል። ስለዚህ ያ green area ዎችን ማብዛት መቻል አለብን ብዬ አስባለሁ።
ትልቅ አስተዋጽኦ አላቸው። ምክንያቱም ዝናብ የሚመጣው ከሱ ነው። ንጹህ አየር የምናገኘው ከነሱ ነው። አጠቃላይ የህብረተሰቡ አሁን ለምሳሌ ወደዚህ ቦታ ሲመጣ፣ ከአስፋልቱ ወደዚህ ቦታ ሲመጣ ምንድን ነው ከዚህ ጥሩ ግንዛቤ ወይም ለማጥናትም ለማንኛውም ለመዝናናትም ሲመጣ እዚህ ጋር ጥሩ አየር ያገኛሉ። ንጹህ አየር፣ ብሩህ አየር ያገኛሉ። ምክንያቱም የተቃጠለ አየር አለ። እነሱ ደግሞ ጥሩ አየር፣ ናይትሮጅን የሆነ አየር ነው፣ ንጹህ አየር ነው የሚስቡትና ይሄ ለሀገሪቱ ጠቃሚ ነው፣ ለትውልዱም ቅርስም ነው፣ ለትውልዱም ጠቃሚ ነው፣ ለህብረተሰቡም አስፈላጊ ነው።
የከተማ አረንጓዴ ቦታዎች ለሕዝቦች የተለያዩ አካባቢያዊ፣ ማህበራዊና ኢኮኖሚያዊ ጠቀሜታዎች ይሰጣሉ። እነዚህ ጠቀሜታዎችም በአረንጓዴ ቦታዎች ብዛት፣ ጥራትና ተደራሽነት ይወሰናሉ። በከተማችን የሚገኙ አረንጓዴ ቦታዎችም ብዛት ከከተማዋ ስፋትና ከሕዝብ ቁጥሩ ጋር ሲነጻጸርም አነስተኛ ነው።
አስፈላጊ ነገር ይሄ ነው። ምክንያቱም አካባቢው ሁሉ በካርቦን ዳይኦክሳይድ የተበከለ አየርን control ለማድረግ እንደዚህ አይነት climatic area ዎች ቢበዙ ይሄ ምንም ጥያቄ የሚያስፈልገው ነገር አይደለም። እንደ ግሌ በቃ ይሄ ምንም በጣም አስፈላጊ ነው። መስፋፋት አለባቸው። ህብረተሰቡ እንዲስፋፋ የበኩሉን አስተዋጽኦ እንዲያደርግ የግል ምክሬን እለግሳለሁ።
እንዲሁ እንደ ቁጥር ከሆነ 8 የሚደርሱ ይኖራሉ። ሳቀ ግን እነሱ እንደ አዲስ አበባ ስፋት በቂም አይደሉም። አንድ እንደ ስታንዳርዱ እንደ ፓርክ ብለን ከወሰድነው እንደ ከተማ ራሱ ያው እንግዲህ የከተማ ፓርክ ተብሎ ሲታሰብ ስታንዳርድ አለው። ወደ 13 ሄክታር ሲይዝ ነው። እንደ አዲስ አበባ ያለን እንትን ብቻ ነው አንድ በከተማው ስር ያለው ብሔረ ጽጌ። ይሄም ያው በእንትን ስለሆነ የተወሰነ አያሟሉም ነው ብለው አንድ ክፍለ ከተማ የሁለት ክፍለ ከተማን cover የሚያደርጉ ናቸው እንደዛ ያሉት እኛ አዲስ አበባ ውስጥ።
ብዙ ቦታዎች አሉ ማለት ዝም ብለው ጫካ ለብሰው የተቀመጡ ቦታዎች አሉ። በአቧራ ታጥረው የተቀመጡ ቦታዎች አሉ። ከሌላ ጥቅም ባለፈ እነኚህ መዝናኛዎች ላይ ትኩረት ቢሰጥ፣ እነኛ ቦታዎች ለእንደዛ አይነት መዝናኛ ቢውሉ እዛ አካባቢ ያለው ወጣት ትልቅ ጥቅም ያገኛል። በዛ በአካባቢውም ደግሞ ርቆ መዝናኛዎችን ከማሰብ ባለፈ እዛው አካባቢ በሚፈጠርለት የመዝናኛ እንትን ላይ ይዝናናል። ትልቅ አስተዋጽኦ አለው። ስለዚህ በቂ አይደሉም።
ካለው ያው የእኛም ሕዝብ የመዝናናት እንትኑ ብዙም አሁን አሁን እየለመደ እየለመደ የመጣው እንጂ ወደ ፓርክ ሂዶ ወደ መናፈሻዎች ቦታ ሂዶ የመዝናናት ነገሩ ገና ሰው ውስጥ ሰርጾ ስላልገባ ይመስለኛል እንጂ አሁን ሰው እየለመደ ሲመጣ አሁን ስታይ በጣም ይጨናነቃል፣ በጣም ያንሳል። ቢያንስ በቁጥር 10 የሚሞሉ አይመስለኝም ከተማ ውስጥ ያሉ ፓርኮች። እንዳውም ከከተማ እየወጣ ነው እየሄደ ያለው ሰው። ስለዚህ በጣም ቢስፋፋ እንደዚህ አይነት ነገር ተጨማሪ ቢኖር ደስ ይለኛል። አሪፍ ነው።
እንግዲህ ከህዝብ ቁጥር አንጻር ያሉን የመናፈሻ ቦታዎች እና የአረንጓዴ ቦታዎች በጣም ዝቅተኛ ነው ማለት ይቻላል። ለምሳሌ በአፍሪካ ደረጃ በነፍስ ወከፍ 7 እንትን ነው፣ 7 ሄክተር ነው፣ 7% ነው የአረንጓዴ ቦታ። በዓለም አቀፍ ደረጃ 9% ነው። በሀገራችን ከ1% በታች ነው። ያ ማለት ምንድን ነው? ብዙ መስራት ይጠበቅብናል ማለት ነው። ይሄውም ከግምት የገባው የእንጦጦ የአረንጓዴ አካባቢ ነው። ስለዚህ ከህዝብ ቁጥር አንጻር ለ4 ሚሊየን ህዝብ የሚያገለግል የአረንጓዴ ቦታዎች የሉንም። ለወደፊት ግን በየክፍለ ከተማው በወረዳ ደረጃ የተለዩ ለአረንጓዴ ቦታ ተብሎ የተቀመጡ አካባቢዎች አሉ። እነሱም በማልማት ተደራሽነቱን የማስፋት ስራ እንሰራለን ማለት ነው።
እነዚህ ፓርኮች በቀን ውስጥ ከ200 በላይ ተጠቃሚዎችን የሚያስተናግዱ ሲሆን ለሰርግና ለተለያዩ አገልግሎቶችም ይውላሉ። ፓርኮቹ ለህብረተሰቡ በቂ የሆነ አገልግሎት በመስጠት ረገድም ክፍተቶች እንዳሉም ነግረውናል።
Library ቢኖር ወጣቱ እንደ ልቡ መጥቶ እንትን ይላል። Pool ቢኖር በቃ ወጣቱን የሚስብበት መንገድ። አሁን አብዛኛው ዝም ብሎ እንደዚህ ሜዳ ላይ ነፋሻ ቦታ ላይ ተቀምጦ ከሚሄድ ማንበብ የሚችል አንብቦ ቢሄድ፣ pool መጫወት የሚችል ተጫውቶ ቢሄድ፣ ያ አንደኛ ለድርጅቱም ገቢ ነው፣ ህዝብንም ደግሞ customer ንም ይስባል።
መስተንግዶ ላይ መሰራት ያለባቸው ነገሮች ላይ ነው ብዙ ጊዜ አሁን እኛ እዚህ አስተያየት የሚሰጠ የተለያዩ ነገሮች ቢጨመሩ አሁን ብዙ የሚጎሏቸው ነገሮች አሉ። ከህፃናት መጫወቻ ጋር ተያይዞ ያው እንደ ፓርክ እንደ recreation ከሆነ መሟላት ያለባቸው ነገሮች የሚጎሉ ነገሮች ስላሉ አዳራሽ ጋር ተያይዞ ያው የተወሰነ አንድ አዳራሽ ነው ያለ፣ ያው ለሰርግ ለምናምን አዳራሽ ጭማሪ ቢደረግልን፣ ህጻናት መጫወቻዎች ቢሟሉ፣ እንደዚህ ደግሞ ያው ለወጣቶች የቴኒስ የ ground tennis ሜዳዎች ተዘጋጅተው እንደ ግቢው ስፋት እነሱ ታሳቢ አድርገው እነዚህ አይነት ነገሮች ቢሟሉ የተሻለ ነገሮች እንትን ይገኛል።
አሁን እዚህ ቦታ ላይ እንደምታዩት ሁሉ ነገር ብዙ ነገሮች ይፈራርሳሉ፣ አልተጠገኑም። አሁን በዚህ አጥር ነበረ፣ አጥሩ በሽቦ እየታጠረ ነው ያለው። ይሁን እኛ በግንብ ነበር ያለው፣ እነሱ ግን በሽቦ እያጠሩ ነው። ይሁን ግን ምንድነው መልማት አለበት፣ መንግስት ትኩረት ማርበት፣ በጀት መድቦ መሰራት አለበት። ውስጡ ለምሳሌ የልጆች መጫወቻ መኖር አለበት። ያ ደግሞ ጠቃሚ ነው፣ ለህብረተሰቡ ጥቅም ነው። ጅዋዥ ወይ እንደ ለምሳሌ fountain ውሃ እንደዚህ መዋኛ ቢኖር ይሄ ሁሉ ጠቃሚ ስለሆነ ይሄ መንግስት ቢያሟላለት በጣም ትኩረት ቢሰጠው ጥሩ ነው።
እውነት ነው። ይህንን ለማስተካከል ብዙ ርቀት ሄደናል። ለምሳሌ ያሉን ፓርኮች ላይ ያሉን facility ዎች በጣም ዝቅተኛ ናቸው። ለህፃናት መጫወቻ ቦታ የለም። Shop ኦች የሉም። አሁን souvenir shop እዛ ውስጥ መኖር ነበረበት። Service የሚሰጡ ካፍቴሪያዎች መኖር አለባቸው። አዳዲስ ፓርኮች ውስጥ እንዲገቡ ተደርጓል። Even አዳዲስ ፓርኮች የሆላንድ ፓርክ ነው ብናይ ጋለሪ ሁሉ አለው። የፈረንሳይ ፓርክ ጋለሪ ሁሉ አለው፣ አልተከፈተም እንጂ። ስለዚህ ነባር ፓርኮች ውስጥ እነዚህ የቀሩ facility ዎች እንዲሟሉ ስራ እየሰራን እንገኛለን። ለምሳሌ የብሔረ ጽጌ ፓርክ ላይ የህፃናቶች መጫወቻ ለማስገባት ስራ እየሰራን እንገኛለን። ሸገር ላይም እንደዚሁ የህፃናቶች መጫወቻ እዛ አካባቢ የለም። ወላጆች ቁጭ ብሎ መጽሐፍ ሲያነቡ ህፃናቶች ደግሞ መጫወቻ ሊያገኙ ይገባል። እንደ ወላጆች መጽሐፍ ላያነቡ ይችላሉ። ስለዚህ ብዙ facility ዎችን እስከ መዋኛ ገንዳ የታሰበበት ሁኔታ ነበረ። እስከ artificial ወንዝ እስከ መስራት የታሰበበት ሁኔታ አለ። ዞሮ ዞሮ በተለያየ ምክንያት እነዚህ facility ዎች በአሁኑ ጊዜ አገልግሎት እየሰጡ አይደሉም። በመጠገንና ያሉባቸውን ችግሮችን በመቅረፍ ለወደፊት ሰፊ አገልግሎት እንዲሰጡና በዓለም አቀፍ ደረጃ በተለያዩ ሀገራት የሚታወቁ አገልግሎቶች የእኛ ፓርኮች ውስጥም እንዲሰሩና አገልግሎት እንዲሰጡ ለወደፊት አጠናክረን የምንሰራ ይሆናል። የኤጀንሲያችን already ይሄንን ከህብረተሰቡ በቂ information አግኝቶ እየሰራበት ይገኛል ማለት ነው።
አረንጓዴ ቦታዎች ውስጥ ያሉ እጽዋቶች ከአየር ላይ ካርበን ዳይኦክሳይድን በመውሰድ ምግብ ስለሚያዘጋጁ በአየር ውስጥ ያለውን ካርበን በመቀነስ ረገድ አስተዋጽኦአቸው የጎላ በመሆኑ አረንጓዴ እጽዋቶችን በእኔነት ስሜት ሁሉም ሊንከባከባቸው ይገባል።
እጽዋት ማለት ለእኛ ለሁላችንም ጠቃሚ የሆነ ነገር ነው እና ደግሞ ያው እስትንፋሳችን ናቸው እነሱ ማለት ነው። እና ለእነሱ ትልቅ እንክብካቤ መደረግ አለበት። ማንኛውም ሰው ከቤት እስከ በቃ ቤት አካባቢም ሆነ መንገድ ዳርቻም ሆነ ወንዝ ዳርቻዎች የሆነ በቃ ተሰብረው እንኳን እንዳይበላሹ፣ ለምሳሌ እንጨቶች አሁን አሉ፣ እነሱ እንኳን ተሰብረው ምናምን እንዳይበላሹ እነኚህ ደርቀው ውሃ ያጡ እጽዋቶች ካሉ ራሱ እነሱን በማጠጣት ማንኛውም ሰው በቃ ይሄ የራሱን ኃላፊነት የሚወስድበት ቦታ ነው፣ እንደዚህ አይነት ቦታ ማለት ነው። እኔ በበኩሌ ያው በቃ ማንኛውም ሰው በቃ እንደ ራሱ እንደ ልጁ አድርጎ ቢንከባከባቸው ደስ ይለኛል።
ሀገርም ሆነ እንደ ዜጋ እኔ መልእክቴን ማስተላለፍ የምፈልገው በጋራ አንድ ነገር የኔ ነው ብሎ እኔ ብቻ ሳልሆን አንቺም እህቴ፣ ሌላውም ዜጋ እኩል ሆነን በጋራ እንክብካቤ አድርገን ንብረታችንን እንዳይጠፋ ብናደርግ የበለጠ እድገታችን የሰፋ ሊሆን ይችላል። ይህንን ነው እኔ መልእክቴ።
ከቤታችን ይጀምራል። ከቤታችን ባለችው በራችን ላይ አንዲት ዛፍ ብትኖር እሷ ብዙ ነገር ትለውጣለች። ይህን ያክልም እስከሚደርስ ሁላችንም ባለንበት ይሄ ብቻ አይደለም። እዚህ ጋር አሁን በማሰራተኛው ይሰራል። በየቤቱ በየመንገዱ አሁን ሲተከል መንገድ አካፋዮች ላይ ታያላችሁ። ብዙ ጊዜ መኪኖች ገጭቷቸው ነው የሚሄዱ ዛፎቹን። የኔነት ቢሰማው ግን ያን ዛፍ ከመግጨት በፊት መንከባከብ አለበት። ሲገጭም ደግሞ ወይ ደግሞ የሆነ ነገር ሲሆን ያኛውም አንቺም እኔም የኔ ነው ብለን መሰማት አለበት።
Actually መደረግ አለባቸው ብዬ ማስበው ቢቻል እንደዚህ green area ዎች፣ መናፈሻ ፓርኮች፣ ሰው የሚዝናናባቸው፣ ሰው ረፍት ሊያደርግባቸው የሚችሉ ቦታዎች፣ ሊማርኩን የሚችሉ ቦታዎች ማብዛት። ካልተቻለ ደግሞ እያንዳንዳችን ቤታችን ውስጥ ግቢ ያለን ባለችን ትንሽ ግቢ ውስጥ ተንቀሳቃሽ የሆኑ ችግኞች አሉ። እነሱን ተክለን green ማድረግ እንችላለን። ለምሳሌ አበቦች አሉ፣ ብዙ ማይሄዱ ነገር ግን green ማድረግ የሚችሉ አበቦች አሉ። እነሱን ተክለን ግቢያችንን፣ ሰፈራችንን መለወጥ እንችላለን። ስለዚህ ሁሉም ሰው በእያንዳንዱ በየግቢያችን ሊሆን ይችላል፣ በየመንደራችን ሊሆን ይችላል። ከተቻለ ደግሞ እንደዚህ ፓርኮችን ማብዛትና ችግኝ ደግሞ መትከል መቻል አለብን ብዬ አስባለሁ።
የህዝብ መናፈሻ አረንጓዴ ቦታዎች ያላቸውን አካባቢያዊና ኢኮኖሚያዊ ጠቀሜታ በመረዳት የከተማ አስተዳደሩም ለአረንጓዴ ልማት ልዩ ትኩረት በመስጠት በአረንጓዴ ልማት ዙሪያ ከሚሰሩ ተቋማት ጋር በጋራ ለመስራት ምቹ ሁኔታዎችን እያመቻቸ የሚገኝ ሲሆን፣ በቅርቡም ከባለ ሀብቶች ከተወሰዱ ቦታዎች ውስጥም ጥቂቶቹን ወደ ህዝብ መናፈሻ ቦታነት ለመቀየር በዝግጅት ላይ ይገኛል።
በክቡር ከንቲባችን የተገለጸው ቦታ አለ። አሁን ለምሳሌ መዘጋጃ ቤት አጠገብ ከ13 ዓመታት በላይ ታጥሮ የተቀመጠ ቦታ አለ። እንዲሁም ደግሞ ጠቅላይ ሚኒስትር ጽሕፈት ቤት አካባቢ ሸራተን ፊት ታጥሮ ለረጅም ጊዜ የተቀመጠ ቦታ አለ። ይሄንን ለፓርክ ልማት እናውላለን የሚል ከከንቲባ ጽሕፈት ቤት የተገለጸ መረጃ ነበረ እና ይሄ አንዱ ቦታ ሊሆን ይችላል ማለት ነው። ነገር ግን በጣም የተለያዩ ቦታዎችን ለመናፈሻ የመዋል ስራ እየተሰራ ነው። ወደፊት አሁን በቅርቡ በጠቅላይ ሚኒስትርና በክቡር ከንቲባችን ላውንች የሚደረግ ፕሮግራም ይሆናል። እዛ ላይ ለህዝቡ ያሳውቃል።